የዕዳ ኑሮ ፍጥረት ሁሉ ነፃ ሆኗል። ፍጥረት ሲባል መቼም አንበሳና ድመት አንጠብቅም። ፍጥረት ማለት በእግዚአብሔር መልክ የተፈጠረ ሰው፣ ፍጥረት ሁሉ ነፃ ሆኗል። ጸጋ ከመጠን በላይ በለጠ ይላል። መብለጡ ለዚህ ሲሆን እግዚአብሔር በአዲስ ኪዳን የሚጠይቀው መታዘዝ ሕይወት ነው። በዚያውም የጸጋውን ባለጠግነት ነው። የጸጋውን ምን ባለጠግነት፣ በጸጋው የጸጋውን ባለጠግነት ማለትም ከአዲሱ መንፈስ ኑሮ። እንግዲህ እዚህ ቦታ ላይ ኢየሱስ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ያየነው ቃል ኢየሱስ የተናገረው ነገር ይህንን ነው። ሕግና ነቢያትን ለመሻር አልመጣሁም አለ። ሕግና ምን ነቢያትን አትነጣጥሉት። በአዲስ ኪዳን አውቅልሃለሁ የሚባል ነገር የለም። ሁሉም ምንድን ነው? ነቢይ ነው። ሁሉም በእግዚአብሔር መንፈስ የሚመራ የእግዚአብሔር ልጅ ነው። የመንፈስ ቅዱስ ማደሪያ ነው። ሁሉም የእግዚአብሔር ቃል ውስጡ አለ። ወንድሜ እህቴ፣ የእግዚአብሔር ቃል አንተ ውስጥ አለ። ማንም ሰው ስለ አንተ ሊያውቅልህ አይገባም። አንተ ልጅ ነህ፣ የእግዚአብሔር ልጅ ነህ። ዳግመኛ ተወልደሃል፣ የመንፈስ ልጅ ነህ።